بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين وفقنا توفيق الصالحين آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في كتابه العظيم بعد أن أقول بسم الله الرحمن الرحيم: يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ذكرى النبي في القرآن الكريم የተሰኘው ፕሮግራማችን ክፍል አንድ ነው። መልእክተኛውን ዓለይሂ ሰላቱ ወሰላም በቁርአን እይታ በቁርአን መነጽር ይሰኛል ፕሮግራማችን። ስለ ነቢዩ ዓለይሂ ሰላቱ ወሰላም በርካታ የሆኑ ሲራዎችን ሰምተናል። ስለሳቸው በተለያየ አይነት አጋጣሚ አንብበናል፣ ሰምተናል። ታላላቅ ዑለማዎቻችን ሲናገሩ አድምጠናል። የታደልንም አላህ የመረጠም አይኖቻችን በእንባ ተሞልተዋል። መልእክተኛው ዓለይሂ ሰላቱ ወሰላም ሌሎች በተለያየ አይነት መንገድ ገልጸዋቸዋል። ዛሬ እኔ ማውሳት የምፈልገው፣ ከእናንተ ጋር ቆይታ ማድረግ የምፈልገው፣ አላህ ስብሓንሁ ወተዓላ አሽረፈል ኸልቅን ነቢዩ ዓለይሂ ሰላቱ ወሰላምን በምን መልኩ ነው የገለጻቸው? ቁርአን ነቢዩ ሰለላሁ ዐለይሂ ወሰለምን የሚያይበት መነጽር ምን አይነት መነጽር ነው? Quranic perspective እንዲኖረን እፈልጋለሁ። መልእክተኛው ዓለይሂ ሰላቱ ወሰላምን የምናይበት እይታ ቁርአናዊ እንዲሆን ከመፈለግ የተነሳ ነው ይህን ፕሮግራም ማዘጋጀት ግድ ያለኝ። ብዙ ጊዜ ብዙ ቦታ ላይ ሳይ ሁላችንም ማለት ይቻላል ስለ ነቢዩ ዓለይሂ ሰላቱ ወሰላም ያለን እይታ በሐዲስ ላይ የተመሰረተ፣ በሲራ ላይ የተመሰረተ ነው። ትክክለኛ ነው። ሲራ፣ ሐዲስ መልእክተኛው ዓለይሂ ሰላቱ ወሰላምን በእውኑ በትክክለኛው ማንነታቸው ገልጿቸዋል። ከዛ ባሻገር ግን ብዙዎቻችን ከቁርአን ጋር ባለን relationship ውስጥ፣ በቁርአን ጋር ካለን ግንኙነት ውስጥ መልእክተኛው ዓለይሂ ሰላቱ ወሰላም ማን ናቸው? From the Quranic perspective አላህ እንዴት ነው የገለጻቸው? ቁርአን ውስጥ ያላቸው ክብርና ማዕረግ ምን ይመስላል የሚለውን ከነፍሴ ጭምር ያጣ ነው ይመስለኛል። እና ወደዚህ ትልቁ ወደ ሆነው እውነታ አላህ በቁርአን ነቢዩን እንዴት ይገልጻቸዋል የሚለውን እንመለከታለን። ለዛሬ ሱረቱ ጁምዓ ምዕራፍ 62 ላይ መሰረት ያደረገ ይሆናል። የተለያዩ ሱራዎች ላይ እየገባን ስለ ነቢዩ ዓለይሂ ሰላቱ ወሰላም የተወሱ አያቶች ላይ ተርኪዝ አድርገን፣ focus አድርገን ጥበብን እንመለከታለን። የነቢዩ ሰለላሁ ዐለይሂ ወሰለምን ድንቅ የሆነ ማንነትን የምናይበት ይሆናል። ስለ ነቢዩ ዓለይሂ ሰላቱ ወሰላም ተከታታይ ፕሮግራሞችን ሳዘጋጅ እኔ ለነቢዩ ሰለላሁ ዐለይሂ ወሰለም ካለኝ ፍቅር የመነጨ ሳይሆን መልእክተኛው ዓለይሂ ሰላቱ ወሰላም ለእኔ፣ ለእናንተ፣ ለሁላችንም ካላቸው ፍቅር የመነጨ ነው። ሱብሃነላህ፣ አንዳንድ ጊዜ በተለያየ መንገድ ላይ እንሰማለን። ለነቢዩ ካለኝ ፍቅር የተነሳ ነው ይሄን ያደረግኩት፣ ይሄን የተናገርኩት ይላሉ ሰዎች። መልካም ነገር ነው። እኔ ግን more powerful ሆኖ ያገኘሁት ነገር እኛ ስለ ነቢ ሰለላሁ ዐለይሂ ወሰለም የሚናገር፣ መናገር የሚችል፣ እሳቸውን መግለጽ የሚችል ፍቅር፣ ጉልበት ያለው ፍቅር፣ አቅም ያለው ፍቅር አለን ብዬ አላስብም ብዙዎቻችን። ግን እሳቸው ለእኛ ያላቸው ፍቅር፣ መልእክተኛው ዓለይሂ ሰላቱ ወሰላም ለእኛ ያላቸው ውዴታ unnatural love ስለሆነ፣ ከተፈጥሮ ሕግ ውጭ የሆነ ፍቅር ነው ያላቸው ነቢ ሰለላሁ ዐለይሂ ወሰለም ለእኛ። ከተፈጥሮ ሕግ ውጭ የሆነ unconditional የሆነ love፣ unnatural የሆነ love ነው ያላቸው። ከተፈጥሮ ሕግ የወጣ ፍቅር ያላቸው መልእክተኛው ዓለይሂ ሰላቱ ወሰላም ስለ እሳቸው እንድንናገር ያስገድደናል። የእሳቸው ፍቅር፣ የእሳቸው ውዴታ ለእኛ እንድንናገር፣ እሳቸውን እንድንገልጽ ያስገድደናል እንጂ የእኔ ፍቅር በራሱ የነቢ ሰለላሁ ዐለይሂ ወሰለምን ማንነት ለመግለጽ አቅም የለውም፣ ጉልበት የለውም። ይሄ እንዲታወቅልኝ እፈልጋለሁ። ሱረቱ ጁሙዓን መሰረት አድርገን ስለ ነቢ ሰለላሁ ዐለይሂ ወሰለም ስንነጋገር ሱረቱ ጁሙዓ ሱራ ዐዚማ ወጀሚላ ሚን ሱወር አልቁርአን አልከሪም፣ ቁርአን ውስጥ ካሉ such a powerful, magnificent, beautiful ሱራ፣ በጣም የምትደንቅ ሱራ፣ ጥበብ ያላት ሱራ መካከል አንዷ ሱረቱ ጁሙዓ ናት። ብዙዎቻችሁ ሱረቱ ጁሙዓን ስታስቡ የምታስቡት በአእምሯችሁ የሚመጣው ነገር ምንድን ነው?
የውሙል ጁምዓ የጁምዓ ቀን ሰላት ነው። ምናልባትም ሱረቱ ጁምዓ የምታወራው ሐሳቧ ስለ የውሙል ጁምዓ ነው ብላችሁ ልታስቡ ትችላላችሁ። እንደዚህ አይነት ሐሳብ ካላችሁ ስህተት ነው። ሱረቱ ጁምዓ ስለ የውሙል ጁምዓ አይደለም ማዕከላዊ አስተምህሮቷ። በቁርአን ውስጥ መቃስድ ሱራ የሚባል ነገር አለ። መቃስድ ሱራ ማለት እያንዳንዱ ሱራ የራሱን object አለው፣ የሚያስተላልፈው ተልእኮ አለው። ምንም እንኳን የሰላተል ጁምዓ ጉዳይ የሱረቱ ጁምዓ አካል ቢሆንም محور العام ግን አይደለም። የሱራው ዋና ማዕከላዊ አስተምሮት ግን አይደለም። እናስ የሱራው ማዕከላዊ አስተምሮት ምንድን ነው ካላችሁኝ፣ ሶስት ጉዳዮችን ያነሳና በተለይ አይሁዶች ሶስት መሰረታዊ ነገሮችን ተናግረዋሉ። ለነዛ ሶስት ለተናገሩት ነገር ምላሽ ነው የምትሰጠው ሱረቱ ጁምዓ። የመጀመሪያው አይሁዶቹ ያሉት ምንድን ነው? ኡሚይ ከሆነ ማህበረሰብ የተላከ መልእክተኛ፣ እነዚህ ማህበረሰብ መጽሐፍ የሌላቸው ትውልዶች ናቸው። መጽሐፍ የላቸውም። ነብያቸው ኡምይ ነው። ማህበረሰቡ ኡምይ ነው። እኛ ግን የተማርን ነን። ቁርአንም እኮ እንደሚገልጻቸው አሕባር ብሎ ነው የሚጠራቸው አይሁዶቹን። አሕባር ማለት deeply they were deeply በጥልቀት ልክ ቀለም አለ አይደል? በጣም በቀለም ከመጻፋቸው የተነሳ አሕባር ብሎ ይጠራቸዋል። ቀለም ውስጥ የተነከሩ ናቸው ይላል። በጣም scholars ነበሩ። በጣም ስለ ዲናቸው በጣም እውቀት ያላቸው ሰዎች ነበሩ። እና እኛ ኡምይ የሆነ ማህበረሰብና ልንከተል አንችልም። ኡምይ የሆነ ነብይ ልንከተል አንችልም። እኛ አህለል ኪታብ ነን፣ የመጽሐፍት ባለቤቶች ነን የሚል ሀሳብ ነበራቸው። ሁለተኛ ሀሳባቸው ነሕኑ አብናኡላሂ ወኻሰቱ፣ እኛ የአላህ ልዩ የሆንን ፍጥረቶች ነን። አላህ የሚወደን የሚያከብረን ከሰው ልጆች ሁሉ አልቆ እኛን ከፍ ያደረገን ትውልዶች ነን አይሁዶች። ስለዚህ ከአረብ የተነሳን ከመሃይም ማህበረሰብ የተነሳን መልእክተኛ ልንከተል አንችልም። እኛ መቃማችን ከፍ ያለ ነው የሚል አቋም ነበራቸው። ሶስተኛው ለአረቦቹ ምን ይሏቸዋል? ዐንደና ሰብት ነሕና ዐንደና ሰብት፣ እኛ የውም ሰብት አለን፣ ቅዳሜ አለን። ቅዳሜ ቀን የረፍት ቀናቸው ነው። ቅዳሜን አላህ ባርኮ ያንን ቀን ሰጥቷናል። እናንተ ግን ወላ ሰብተ ለኩም፣ ቅዳሜ የሚባል ነገር ሰብት የሚባል የላችሁም ይሏቸው ነበር አይሁዶች። ለእነዚህ ሶስት ላነሷቸው መልስ ልትሰጥ ነው ሱረቱ ጁምዓ የመጣችው። የመጀመሪያውን ጉዳይ በተመለከተ ሁወ ለዚ በዐሰ ፊል ኡሚይነ ረሱለን፣ ሁለተኛው አያ ላይ ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም ብሎ አይሁዶቹ derogatory term አድርገው ያሰቡትን፣ ይሄ ዝቅ የማድረጊያ ቃል አድርገው ያሰቡትን መሀይብነትን እንደ ክብር ተጠቅሞ ነው አላህ የሚጠቅሰው። እውነት ነው፣ ከመሀይም ማህበረሰብ ነው እኮ ነቢዩን ዓለይሂ ሰላቱ ወሰላምን ያስነሳሁትኝ የሚል አቋም ሱረቱ ጁምዓ ይዛ ታራምዳለች። አዎ ኡሚ የሆኑ ማህበረሰብ ናቸው፣ ግን አላህ በኪታብ አልቋቸዋል፣ በተላከላቸው መልእክተኛ አልቋቸዋል የሚል አቋም አላት። ሁለተኛ ላይ እነዚህ ሰዎች ያው ስለ ኪታብ ምናምን አንስተው ነበር ብለናል። ከዚህ ጋር በተያያዘ ኪታብን በተመለከተ መሰሉ ለዚነ ሑሚሉ ተውራት ሱመ ለም የሕሚሉሃ ከመሰል ልሂማር የሕሚሉ አስፋራ፣ መጽሐፉ ተሰጥቷቸዋል፣ ግን መጽሐፉን ተውራትን በአግባቡ አልተጠቀሙበትም። ልክ እኮ እንደ አህያ ነው ይላል አላህ ምሳሌ ሲሰጥ። መጽሐፍ የተሸከመ አህያ፣ ጥልቅ የሆነ እውቀት ሊሰጥ የሚችል መጽሐፍ የተሸከመ አህያ በውስጡ ምን እንዳለ አያውቅም። እናንተ መጽሐፍ እንደተሸከመ አህዮች ናችሁ፣ መጽሐፋችሁን በአግባቡ አልተጠቀማችሁትም ብሎ አላህ አይሁዶቹን ይወቅሳቸዋል። ሌላው ምን ብለው ነበር እነሱ? እኛ በጣም የአላህ የተከበርን ባሮች ነን። Okay፣ እንደዛ የምትሉ ከሆነ ሱረቱል ጁሙዓ ቁጥር 6 ላይ ቁል በላቸው يا أيها الذين هادوا إن زعمتم أنكم أولياء لله፣ እውነትም እናንተ من دون الناس ከሰዎች ሁሉ ተለይታችሁ የአላህ አውሊያ ነን የምትሉ ከሆነ فتمنوا الموت፣ ሞትን ተመኙ በላቸው። ሞትን ተመኙ በላቸው። ሞትን ሊመኙት አይችሉም በፍጹም። ለምን? إن كنتم صادقين ولا يتمنونه أبدا بما قدمت أيديهم والله عليم بالظالمين። الله أكبر። አላህ ቀጥሎ ምን አለ? ولا يتمنونه أبدا፣ በፍጹም ሞትን አይመኟትም። መመኘት እኮ ነው። እናንተ እውነት አይሁዶች እኛ ከአላህ ያላቀን ህዝቦች ነን ብላችሁ አሁን የምታስቡ ከሆነ ሂድና ሙሐመድ ዓለይሂ ሰላቱ ሰላም ምን በላቸው? Just ሞትን ተመኙ። ከእናንተ የምፈልገው ሞት እንድትመኙ ብቻ ነው። ሞትን ተመኙ፣ ወዲያውኑ ትሞታላችሁ። የአላህ አውሊያ ነን ብላችሁ ስላሰባችሁ መቃማችሁ ዒንደላህ ዐዚም ነው የሚሆነው። እውነት ከሆነ አድርጉት። የሚደንቀኝ በዚህ ውስጥ ምን እንደሆነ ታውቃላችሁ? ይህ ቁርአን ኻሰተን ደግሞ ሱረቱ ጁሙዓን ብቻ ብናየው ሱረቱ ጁምዓ ከመጀመሪያው እስከ መጨረሻው የእውነት አላህ خالق السماوات والأرض الذي له ما في السماوات والأرض፣ ሰማይና ምድር የእሱ የሆነ፣ ሰማይና ምድርን የፈጠረ ጌታ እንጂ ማንም ያልተናገረው كلام البشر የሰው ንግግር እንዳልሆነ ማረጋገጫ ሱረቱ ጁምዓ ብቻ በቂ ነው። እንዴት? አይሁዶቹ እኛ የአላህ ምርጥ ባሮች ነን ሲሉ ምንድን ነው ያላቸው? አላህ challenge ያደረገው መልእክተኛውን ሂድና قل يا أيها الذين هادوا إن زعمتم፣ absolutely confidence ካላችሁ እናንተ أنكم أولياء لله من دون الناس፣ ከሰዎች ሁሉ ተለይታችሁ የላቃችሁ አላህ ዘንድ የተከበራችሁ አውሊያ ከሆናችሁ فتمنوا الموت፣ ሞትን ተመኙ በላቸው። Just wish death፣ ሞትን ብቻ ተመኙ በላቸው። ሂድና ይህን ንገራቸው። መልእክተኛው ሄደው ዓለይሂ ሰላቱ ወሰላም ሞትን ተመኙ ሲሏቸው ሞትን ተመኝና ትሞታለህ የሚል ሞትን የፈጠረ ጌታ ብቻ ነው። ሰው ማለት አይችልም። It's impossible ነው። الذي خلق الموت والحياة ليبلوكم أيكم أحسن عملا ነው። ሱረቱል ሙልክ ምዕራፍ 67 ቁጥር 2 ላይ አላህ ነው ሞትና ህይወትን የፈጠረ። ሞትና ህይወትን የፈጠረ ብቻ ነው ሙት መሞትን ተመኝ ከዛ ትሞታለህ የሚለው። ሂድና ሞትን ተመኙ በላቸው። ከእነሱ ውስጥ አንዱ ተነስቶ by the way ያ ሙሐመድ ሞትን ተመኝቻለሁ። እሺ የታል ሞትን አምጣው ማለት ይችላል እኮ፣ ግን አይሉ፣ በፍጹም አይሉ። ለምን? ولا يتمنونه أبدا بما قدمت أيديهم፣ የሰሩትን ስራ ያውቃሉ። የአላህን መጽሐፍ በርዘዋሉ። የአላህን ህግና ስርዓት አልጠበቁም። ويقتلون النبيين بغير الحق without any justification ነቢያቶችን ይገሉ ነበር። በርካታ ወንጀል አለባቸው። بما قدمت أيديهم record ኣቸው በጣም ከባድ ስለሆነ ሞትን መመኘት አይፈልጉም። ሞትንማ የሚፈልገው መመኘት የሚፈልገው ያ ከአላህ ጋር መንገዱን ያሳመረ ነው። ከአላህ ጋር አካሄዱን ያሳመረ ሰው ነው። እውነተኛ አማኞች يظنون أنهم ملاقو ربهم absolutely convinced ናቸው ይላል አላህ። እውነተኛ አማኞች አላህን እንደሚገናኙት ሞት ይመጣል ቢባሉ አይደነግጡም። ሞት ወደ አላህ የሚያቀርብ ድልድይ ብቻ bridge መሆኑን ነው የሚያምኑት። እነሱ ግን ይህን አይመኙትም። ولا يتمنونه أبدا በፍጹም አይመኙትም። ሙሐመድ ሂድና በላቸው ዓለይሂ ሰላቱ ወሰላም። ይህ ቃል አላህ ብቻ ነው የሚለው። አንድ ሰው መጥቶ ሞትን እመኛለሁ እኔ ተመኝቻለሁ፣ የታለ ሞትን አምጣው ማለት እንኳን አይችልም ከእነሱ ውስጥ ደፍሮ። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይ መሆናቸውን ያውቃሉ። ጉንጭ አልፋ ክርክር ነው የሚከራከሩት። በእውነት ላይ የተመሰረተ ክርክር አይደለም፣ ባጢል ላይ ተመሰረተው ነው የሚከራከሩት። ስለዚህ ሞትን የምንመኛለን ቢሉ ሞት እንደሚመጣባቸው ስለሚያውቁ አላህ አስቀድሞ ተናገረ። ወላ የተመነው ነው አይመኙትም ሲጀምር። ስለዚህ እናንተ የአላህ ኻስ ባሮቹ ነን የምትሉ ከሆነ ሞትን ተመኙ ብሎ challenge አረጋቸው። ሶስተኛና የመጨረሻው እኛ የውመ ሰብት አለን እናንተ ولا سبت لكم ብሎ ነበራል። መጨረሻ ላይ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع አይደል ذلكم خير لكم إن كنتم تعلمون فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله واذكروا الله كثيرا لعلكم تفلحون ብሎ ስለ ሱረቱል ማነው ስለ ሰላተል ጁምዓ መጨረሻ ላይ ይመጣል። ለእኛ ጁምዓ it's a divine call ነው፣ መለኮታዊ የሆነ ጥሪ ነው። በፌስቡክ አይደለም የምንጠራው፣ በዋትሳፕ አይደለም፣ በትዊተር አይደለም፣ በ social media አይደለም፣ በ mainstream media አይደለም የምንጠራው። አላህ ነው የሚጠራን። ጁምዓ it's a divine revelation ማነው call ነው፣ መለኮታዊ የሆነ ጥሪ ነው። ሳምንት ሙሉ ያልሰገደ ለጁማ ሰላት ይመጣል፣ እመነኝ። ስለዚህ ጁማን ለእናንተ ሰጥቻለሁ። አይሁዶች ያነሱትን ሶስቱንም ጥያቄ ሱረቱ ጁማ መልሳለች። የእኛ ግን ፕሮግራማችን ذكر النبي في القرآن الكريم ነው። ነቢዩ ሰለላሁ ዐለይሂ ወሰለምን በቁርአን ማውሳት ከሆነ ሱረቱ ጁማ ላይ ነቢዩን አላህ እንዴት እንደሚያወሳቸው ተመልከት። አሁን ነው ጉዱ የሚጀምረው። بسم الله الرحمن الرحيم يسبح لله ما في السماوات وما في الأرض፣ በሰማያትም በምድር ውስጥ ያሉ ፍጥረታት በአጠቃላይ ለአላህ ተስቢህ ያደርጋሉ። يسبح فعل مضارع ተብሎ ይጠራል። Continuity ያለው ነው። Continuously ፍጥረት በሰማይ በምድር ያለ ሁሉ ለአላህ ተስቢህ ያደርጋል። በነገራችን ላይ يسبح لله ما في السماوات وما في الأرض። በተለይ ቁርአን ይዛችሁ ብትከታተሉኝ በጣም ውብ ነው። ሱረቱ ጁማ ምዕራፍ 62 ቁጥር 1 ነው እያብራራ ያለሁትኝ። يسبح لله ነው የሚለው አይደለ? ግን በአረበኛ ቋንቋ በአረበኛ grammar አካሄድ ከሄድን يسبح ما في السماوات وما في الأرض لله ነው መሆን ያለበት። يسبح ما في السماوات وما في الأرض لله። ግን አላህ ምንድን ነው ያደረገው? قدم لفظ الجلالة አላህ لفظ الجلالة አላህን አስቀደመ። ምን ብሎ? يسبح لله ما في السماوات وما في الأرض።
ለምንድን ነው ያስቀደመው? يسبح لله ለአላህ ተስቢሕ ያደርጋሉ። ጠያቂ ይጠይቃል። እነማን? ما في السماوات وما في الأرض በሰማያትም በምድር ውስጥ ያሉ creations ፍጥረት በሙሉ። እኛ የምንጠብቀው የነበረው the doer of the action ማለትም ፋዒሉ የድርጊቱ ፈጻሚ ተስቢሕ የሚያደርጉት ድርጊት ፈጻሚ መጀመሪያ ይጠቀሳሉ ብለን ነው። يسبح ما في السماوات وما في الأرض لله በሰማይ በምድር ያለው ፍጥረት በሙሉ ተስቢሕ ያደርጋል። ለማ? ለአላህ። No, no, no፣ የአላህን ስም ተእኺር ማድረግ አልፈለገም አላህ እና ድርጊቱን የሚፈጽሙ ተስቢሕ የሚያደርጉትን ፍጥረታት ሊያስቀድማቸው አልፈለገም። ክብራቸውም አይደለም። ድርጊቱን የሚፈጽሙ ፍጥረታት በሰማይ በምድር ያሉት ከአላህ ቀድሞ ሊጠሩ አይገባም። ስለዚህ አላህ ቀየረው። يسبح لله ለአላህ እኮ ነው ተስቢሕ የሚያደርጉት። ድርጊት ፈጻሚዎቹ እነማን ናቸው? ما في السماوات وما في الأرض። ሱብሓነላህ። እሺ፣ يسبح لله ما في السماوات وما في الأرض። ማን ነው አላህ? كأن السائل يسأل من هو رب العالمين؟ من هو الله? አላህ ማን ነው? አላህ አልመሊክ፣ አልቁዱስ፣ አልዓዚዝ፣ አልሐኪም እነዚህ አራት ሲፋዎች ያሉት ነው። አላህ لفظ الجلالة አልመሊክ ነው፣ እሱ ንጉስ ነው። አልቁዱስ ነው፣ የቅድስና ሁሉ ምንጭ የሆነ ቅዱስ ነው። አልዓዚዝ ነው፣ full authority ያለው ሙሉ ስልጣን ያለው በሰማይም በምድር ውስጥም ዓዚዝ የሆነ لا غالب له full authority ያለው ባለሙሉ ስልጣን አሸናፊው ነው። አልሐኪም ፍጹም ጥበበኛው ነው። ፍጹም ጥበበኛው። ስለዚህ በሰማይ በምድር ያሉ ፍጥረት በአጠቃላይ ለአላህ ተስቢሕ ያደርጋሉ። አላህ ማን ነው? አልመሊክ፣ አልቁዱስ፣ አልዓዚዝ፣ አልሐኪም። ጉዱን ተመልከትልኝ። አሁን ሁለተኛው አያ። ታዲያ ሰማይ ምድር ውስጥ ያሉ ፍጥረት ሁሉ ተስቢሕ የሚያደርጉት አላህ አልመሊክ፣ አልቅዱስ፣ አልዓዚዝ፣ አልሐኪም هو الذي بعث في الأميين رسولا منهم። الله أكبر፣ الله أكبر። እርሱ እኮ ነው هو الذي لا غيره፣ እርሱ እኮ ነው ከሱ ውጭ ማንም አይደለም። بعث في الأميين رسولا منهم ከመሀይባን ማህበረሰብ መልእክተኛን ያስነሳ። ማን ነው መልእክተኛን ያስነሳው? አላህ አልመሊክ አልቁዱስ አልዓዚዝ جل جلاله አልሐኪም። አላህ አልመሊክ አልቁዱስ አልዓዚዝ አልሐኪም هو الذي بعث في الأميين رسولا منهم። ይህ ሁሉ የቅድስና ስሞችና ባህሪያቶች ያሉት ጌታ እርሱ እኮ ነው ከመሃይም ማህበረሰብ መልእክተኛን ያስነሳ። هو الذي بعث في الأميين رسولا منهم። እስካሁን ካላዳመጣችሁኝ ችግር የለብኝም። ቢስሚላህ። ይህን ቃል ግን በደንብ አድምጡኝ። የዛሬ ፕሮግራሜ ማዕከሉ the juicy part ማዕከሉ ይሄ ነው። አሁን የምነግራችሁ ነገር ነው። በአእምሯችሁ ስር ሁሌ እንዲቀመጥ እፈልጋለሁ። በልባችሁ እንድታኖሩት እፈልጋለሁ። በደንብ አድምጡኝ። هو الذي ሁለተኛው አያ ሱረቱ ጁማ هو الذي بعث في الأميين رسولا منهم ነው የሚለው። እርሱ ነው አላህ ከማህይባን ማህበረሰብ መልእክተኛን ከራሳቸው ያስነሳ። አሁን بعث የሚለውን ተመልከቱ። هو الذي بعث ነው የሚለው አይደል? ከፈለገ እኮ አላህ እንዲህ ማለት ይችላል። هو الذي أرسل في الأميين رسولا منهم። بعث በሚለው ፊዕል ግሱ ምትክ أرسل ማድረግ ይችላል። هو الذي أرسل بمعنى هو الذي بعث። هو الذي بعث ማለት እሱ ነው የላከው ማለት ነው። هو الذي أرسل ማለት እሱ ነው የላከው ማለት ነው። أرسل ምንድን ነው የላከው? رسولا። ለምሳሌ ሱረቱ ሶፍ የሱረቱ ጁማ ጎረቤት ነው። ጎረቤት ብንሄድ ሱረቱ ሶፍ ላይ ምዕራፍ 61 ቁጥር 9 ከፍታችሁ ስታዩት እንዲህ ይላል አላህ هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون። ምን አለ? هو الذي أرسل رسوله أرسل ን ይጠቀማል። هو الذي أرسل። ሱረቱ ጁማ ቁጥር 2 ላይ ስትመጡ هو الذي أرسل አይደለም የሚለው፣ هو الذي بعث ነው የሚለው። لماذا فرق بينهم? ለምንድን ነው የለየው? ለምን هو الذي أرسل አላለም? هو الذي بعث ለምንድን ነው ያለው? ምክንያቱም بعث የሚለው ቃል ውስጥ ህይወት የሆነ ቃል አለው፣ ህይወት የሆነ ትርጉም አለው። ትርጉሙ ምንድን ነው? بعث ቅድም እንዳልካችሁ أرسل ማለት ነው፣ ላከ ማለት ነው። بعث ሌላ ትርጓሜ አለው። ለምሳሌ ሌላ የቁርአን አንቀጽ ልውሰዳችሁ። ቁርአን ውስጥ يوم يبعثهم الله جميعا፣ አላህ ፍጥረትን ሁሉ የሰው ልጅ በሙሉ በሚቀሰቅስበት ቀን يوم يبعثهم الله بعث ነው የተጠቀመው። ስለዚህ بعث ማለት ከሞት መቀስቀስ ማለት ነው።
ሌላ ቦታ ልውሰዳችሁ። ሱረቱ ካፍ ከሁላችንም ጋር familiar ነን ብዬ ስለማስብ፣ ቤተሰብ ነን ብዬ ስለማስብ ከሱረቱ ካፍ ጋር፣ ሱረቱ ካፍ ላይ ያሉ ወጣቶች ትዝ ይሏችኋል። وكذلك أعثرنا አይደለም፣ እሱን አይደለም ፈልገው። ምን ይላል? وكذلك بعثناهم ليتساءلوا بينهم قال قائل منهم كم لبثتم። وكذلك بعثناهم ልክ እንደዛ ነው የቀሰቀስናቸው ይላል አላህ። بعثناهم ነው የተጠቀመው፣ ቀሰቀስናቸው። ከ300 ምናምን ዓመት በኋላ ተኝተው ተነሱ። መነሳታቸውን፣ ከእንቅልፍ መነሳታቸውን ከሙት እንደ መነሳት አድርጎ፣ 300 ዓመት ተኝቶ መነሳት ማለት literally ከሞት ነው የተነሱት በለው። ከመሞት መነሳት፣ ከሞት መነሳት ማለት بعث ነው የተጠቀመው ቃሉን። ለምንድን ነው ታዲያ አሁን እዚህ ሁለተኛው አያ ላይ የፈለግከው هو الذي بعث ን ለምን ፈለግከው ካላችሁኝ፣ ልብ በሉ። هو الذي بعث في الأميين رسولا منهم፣ እርሱ እኮ ነው አላህ ከማህይም ማህበረሰብ መልእክተኛን፣ የሚቀሰቅስ የሆነን መልእክተኛ ይላከላቸው። ምን አይነት መልእክተኛ? የሚቀሰቅስ የሆነ መልእክተኛ። ከምንድን ነው የሚቀሰቅሳቸው? ከሽርክ ሞተዋሉ፣ በሽርክ ሞተዋሉ። ከሽርክ ሞት ሊቀሰቅሳቸው የተላከ መልእክተኛ ነው። ከመሀይብነት ሞት ሊቀሰቅሳቸው የተላከ መልእክተኛ ነው። ከዘረኝነት ሞት ሊቀሰቅሳቸው የተላከ መልእክተኛ ነው። ከእንስሳዊ ባህሪ ሞት ሊቀሰቅሳቸው የተላከ መልእክተኛ ነው። ከአኽላቅ ሞት፣ ከስነ ምግባር መርከስና መውደቅና ሞት ሊቀሰቅሳቸው የተላከ መልእክተኛ ነው። ነቢያችን ዓለይሂ ሰላቱ ወሰላም አካላዊ አይደለም የማወራችሁ፣ ማዕናዊ ነው። ማዕናዊ ሞታችንን ሊቀሰቅሱ የተላኩ ነቢይ ናቸው ዓለይሂ ሰላቱ ወሰላም። እንዳትሳሳት፣ አካላዊ አላልኩም፣ ማዕናዊ ነው። ስንት የሞተ ሀሳብ ያለው ሰው አለ። ሽርክ እኮ ሙት ነው፣ ሙት ሀሳብ ነው። ከአላህ እኮ መንገድ እኮ መራቅ እኮ በሙት መኖር ነው። ሩቅ አትሄዱ። አላህን የሚያወሳና የማያወሳ በሞትና በህይወት እንዳለ ነው ብሎ እኮ ነው የገለጸው ቁርአን። በጨለማና በብርሃን ውስጥ እንዳለ ነው አላህን የሚያወሳና የማያወሳ ልዩነቱ። ህይወት ያገኘነው መልእክተኛውን ዓለይሂ ሰላቱ ወሰላምን አግኝተን ነው። እውነተኛ ህይወት ያለው ከእሳቸው ጋር ነው። እውነተኛ ህይወት ያገኙት ቁረይሾች ነቢዩ ዓለይሂ ሰላቱ ወሰላም የተላኩ ቀን ነው። አይሁዶቹ እናንተ መሀይም ማህበረሰብ ናችሁ፣ they don't know even how to write and read፣ ማንበብና መጻፍ የማትችሉ illiterate nations፣ መሀይማን ማህበረሰብ ናችሁ ብለው ይወቅሷቸዋል። አዎ ነበሩ። They didn't have any civilization፣ ስልጣኔ አልነበራቸውም፣ philosophy አልነበራቸውም። ግጥምና ግመል ነው የነበራቸው። ግን ህይወታቸውን ህያው የሚያደርግ መልእክተኛ ነው አስነሳውላቸው ይላል አላህ። ህያውነት ያለው በነቢዩ ዓለይሂ ሰላቱ ወሰላም መንገድ ብቻ ነው። እኛ ህያው የሆንነው ከነቢ ሰለላሁ ዐለይሂ ወሰለም ጋር ሆነን ነው። ህያው የሆንነው በሰለዋት ነው። ይህ ካልሆነ፣ ሰው ከነቢ ሰለላሁ ዐለይሂ ወሰለም ጋር ህይወት ከሌለው፣ እሳቸውን ልቦናው ካልተቀበለ፣ እመኑኝ he's gonna be the walking dead ነው። የሚንቀሳቀስ ግን ሙታን ነው። ሲንቀሳቀሳሉ፣ ይበላሉ፣ ይጠጣሉ። አካላቸው ህያው ነው። The spirit has already died። መንፈሳቸው ግን ሞተዋል። ያንን መንፈሳቸውን ህያው የሚያደርግ መልእክተኛ ነው የተላከላቸው። ቁረይሾች ነቢዩ ሰለላሁ ዐለይሂ ወሰለምን አሚን ብለው ሲቀበሉ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ያሉ ቀን ህያው ሆነዋሉ። ከሞት አምልጠዋሉ። ከማዕናዊ ሞት ማለት ነው። It's just beautiful ነው። هو الذي بعث في الأميين رسولا منهم። منهم فيهم የሚለውን ተመልከቱ። هو الذي بعث فيهم ነው የሚለው፣ በውስጣቸው የላከ መልእክተኛ። فيهم ምን ማለት ነው? በውስጣቸው የተላከ መልእክተኛ ነው ማለት መልእክተኛው ዓለይሂ ሰላቱ ወሰላም clearly understand ያደርጋሉ የ society ውን፣ የማህበረሰቡን culture፣ ባህላቸውን፣ ethics ኣቸውን፣ ስነ ምግባራቸውን፣ social life ኣቸውን፣ ማህበራዊ ህይወታቸውን፣ political situation ኣቸውን፣ ስለ ዘር ያላቸውን mentality በደንብ የሚያውቅ ነው። ጸጉረ ልውጥ ውስጣቸውን በደንብ ያውቃል። ከዛም ባሻገር رسولا منهم من جلدتهم ሚን ቀውሚ ከነሱ ወገን ነው። ጸጉረ ልውጥ አይደለም፣ አዲስ አይደለም፣ የማያውቁት ሰው አይደለም። ከራሳቸው ወገን የሆነ ውስጣቸውን ጠንቅቆ የሚያውቅ ከሞት ሕያው ሊያደርጋቸው የተላከ መልእክተኛ ነው። ቁርአን ለእኛ ምን ይላል? ሱረቱል አንፋል ላይ እስተጂቡ ሊላሂ ወሊረሱሊሂ ኢዛ ደዓኩም ሊማ ዩሕይኩም። ለአላህና ለመልእክተኛው እስተጂቡ፣ ለነሱ ጥሪ ምላሽ ስጡ፣ ለግብዣቸው ምላሽ ስጡ፣ ሕያው ሊያደርጓችሁ ነው ይላል። መልእክተኛው ጥሪያቸው እናንተን ሕያው ለማድረግ ነው። ጥያቄው ለነ አቡበከር፣ ለነ ዑመር፣ ለነ ዑስማን፣ ዓሊ፣ ሌሎችም ሰሓቦች፣ የተከበሩ ሰሓቦች፣ ኮከብ የሆኑ ሰሓቦች ሕያው ሆነዋል ነብዩን አግኝተው ዓለይሂ ሰላቱ ወሰላም ተቀብለው። የኛ ልብ የኛ ህይወት በነቢ ሰለላሁ ዐለይሂ ወሰለም ሕያው ሆኗል ወይ ነው ጥያቄው። ሕያው የሚያደርገው አስተምህሮታቸው ውስጣችን ገብተዋል ወይ ነው። ሕያው የሚያደርገው ፍቅራችን ውስጣችን አለ ወይ ነው። ሕያው የሚያደርገው አኽላቃችንን ውብ የሚያደርገው የእሳቸው ስነ ምግባር reflection ኑ ነጸብራቁ እኛ ጋር አለ ወይ ነው። ነቢ ሰለላሁ ዐለይሂ ወሰለምን በልባችን አስገብተን ሕያው ሆነናል ወይ ነው። ቤታችን አስገብተናቸው ሕያው ሆነናል ወይ ነው። ሕያውነታችንን በእሳቸው ውስጥ ነው የምናገኘው፣ በሰለዋት ነው የምናገኘው። صلوات ربي وتسليماته عليه هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። ታዲያ መልእክተኛው ዓለይሂ ሰላቱ ወሰላም ከሙታንን ማህበረሰብ ሕያው የሚያደርጉ ከሆነ mechanism ኡ ምንድን ነው? በምንድን ነው ሕያው የሚያደርጉት? በምን ኃይል ነው? Where is the power? Revive ለማድረግ፣ dead የሆነውን to bring it back to life፣ ወደ ህይወት ለማምጣት mechanism ኡ ምንድን ነው የተጠቀሙት? ቁርአን ከሪም፣ ቁርአን አልከሪም፣ በቁርአን ነው፣ noble በሆነው በተከበረው ቁርአን አልመጂድ ነው የሰዎችን ልብ ሕያው ማድረግ የቻሉት። ለዛ ነው መልእክተኛችንን ዓለይሂ ሰላቱ ወሰላም from the Quranic perspective፣ ከቁርአን መነጽር ማየትና መቃኘት ያስፈልጋል እምላችሁ። ጥፍጥናው ሌላ ነው፣ እይታው ሌላ ነው። አላህ እሳቸውን የሚገልጽበት መንገድ ልዩ ነው። ሁሌም ቁርአን ስንቀራ ከእኛ ጋር አብሮ ቀሪ ነው፣ በውስጣችን ነዋሪ ነው። ምክንያቱም ቁርአንና ነቢ ሰለላሁ ዐለይሂ ወሰለምን መነጠል አይቻልም። ስለዚህ ሕያው የሚያደርጉት በምንድን ነው? በቁርአን። ይህ የቁርአኑ ባህሪ፣ ቁርአኑ ሂደት በምን አይነት mechanism ነው? አራት mechanism ኦች አሉት። يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። يتلو عليهم آياته ማለት ምን ማለት ነው? ويزكيهم ሲባል ምን ማለት ነው? ነቢዩ እንዴት ነው purification ሌሎችን የሚያጠሩት? እንዴት ነው ሌሎችን የሚያነጹት? ويعلمهم الكتاب መጽሐፍን ያስተምራቸዋል ሲባል ምን ማለት ነው? በስተመጨረሻም ሂክማ ጥበብን ይሰጣቸዋል ይላል አላህ። ጥበብስ ምንድን ነው የሚሉትን መሰል ነጥቦች በሚቀጥለው ፕሮግራማችን ክፍል 2 ላይ የምንዳስሰው ይሆናል። ለዛሬ እዚህ ላይ እናበቃለን። በነቢ ሰለላሁ ዐለይሂ ወሰለም አስተምሮት፣ በነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ ልቦናችንን ሕያው እንድናደርግ አደራ እላለሁ። ነቢዩ ዓለይሂ ሰላቱ ወሰላምን ወደ ውስጣችን ጋብዘን ሕያውነታችን ለሌሎች እንዲያንጸባርቅ አደራ እላለሁ። ነቢ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ የእሳቸውን ሐቅ በመጠበቅ ላይ አላህ ይወፍቀን። ባረከላሁ ሊ ወለኩም። ወሰላሙ ዐለይኩም